Article 44ቱን የግብፅ constitution ብታዩ ምንድን ነው የሚለው? ናይልን መከላከል፣ በናይል ላይ ጥቅምን ማስከበር የህልውና ጉዳይ ነው ብሎ አስቀምጧል። እኛ ኢትዮጵያውያን ግን በነሱ ፈረሶች፣ በነሱ በገዟቸው፣ በምስር በገዟቸው ቅጥረኞች፣ የባዕዳን ባንዳዎች መሰረት የኛ ህልውና ጉዳይ 4 ኪሎ ነው ብሎ ሲናገር አፉን ሞልቶ የማይቀፋው ባንዳነቱን በአደባባይ የሚዘምር ተለላኪ አፍርተውልናል። እውን ኢትዮጵያውያን ብሔራዊ ጥቅማችንን አሳልፈን ለመስጠት ዝግጁ ነን ወይ ሲባል ከባንዳና የባንዳ ልጅ ውጭ ይህንን የሚፈቅድ ኢትዮጵያዊ የለም። ባንዳ ትናንት ነበረ፣ ዛሬም አለ፣ ነገም ይኖራል። ሚሊየን አንድ የሚያደርጉን ጉዳዮች እያሉ ተለያይተን እንድንቆም መለያየታችን ደግሞ ለእነዚያ ገዢዎች ዋገምታቸውን ተክለው የኢትዮጵያን ምስኪን ሕዝብ በጭቆና ቀንበር ውስጥ አስገብተው ደሙን እንዲመጡ አስችሏቸዋል። ጠላቶቻችን ለያይተው የአማራው ችግር የኦሮሞው ችግር እንዳይሆን፣ የትግሬ ብሶት የወላይታው ቁጭት እንዳይሆን ያንን እነሱ ጠላቶቻችን ግብጾች በሰሩት ካርታ ትናንት የፋሽስት ጣሊያን ይዞ ሲመጣ የመለያየት ካርታውን ተግብረው ኢትዮጵያን አንድ ለማድረግ ከነ ውስንነቱም ከነ ደርግ ውስንነቱም በደሉም ካለ ከነ በደሉም የተደረገው መስዋዕትነት በውስጥ ገብተው ሳቦታጅ አድርገው በመሸርሸር ከውጭ ደግሞ ከዚያ አድባሪ ኃይል ጋር ፓስፖርት ሳይቀር ተቀብለው ኢትዮጵያን ወግተዋል። ኢትዮጵያውያን አንድ ሲሆኑ ደግሞ ጨቋኞች ተፈንግለዋል። ሰው ይሄን ኢትዮጵያን የመክበብ ኢትዮጵያን የመዋከብ የአባቶቻችን ልጆች ከሆን ትናንት ባንዳ አባቶቻችንን እንዳላሸነፈ ሁሉ ዛሬም ቅጥረኞች፣ የሩቅ ጠላቶች ተንበርካኪ ተሸናፊ ይሆናሉ።